1443ኛው የኢድ አል ፈጥር በዓል በመላው ሀገሪቱ ተከበረ። በሃይማኖት ሽፋን የሚደረግ ጽንፈኝነት ተቀባይነት የለውም ሲሉ የክልል መንግስታትና የሁለቱ ከተማ አስተዳደሮች ገለጹ። መንግስት በጽንፈኞች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል አስታወቀ። እንኳን ለ1443ኛው የኢድ አል ፈጥር በዓል ላደረሳችሁ ለመላው የእስልምና እምነት ተከታዮች ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። የምሽት ዜናዎቻችንም በዚሁ ክብረ በዓል ላይ የሚያተኩር ይሆናል። አብራችሁን ቆዩ። ህዝበ ሙስሊሙ በፈጣሪ ዘንድ ጸያፍና ተጠያቂ የሚያደርጉ ተግባራትን ከመፈጸም ተቆጥቦ ለሀገር አንድነትና ሰላም መተባበር እንደሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ አሳሰቡ። 1443ኛው የኢድ አል ፈጥር በዓል በዚህ በአዲስ አበባ ተከብሯል። ተስፋዬ ለሜሳ።
በአዲስ አበባ ከተማ በልዩ ልዩ ሃይማኖታዊ ስርዓቶች በተከበረው የኢድ አልፈጥር በዓል ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለምዕመኑ መልእክት አስተላልፈዋል። በመልእክታቸውም ሕዝበ ሙስሊሙ የእስልምና አስተምህሮት የማይፈቅዳቸውን ተግባራት ከመፈጸም መቆጠብ እንደሚገባው አሳስበዋል።
እስበሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ የሰው ጠባይ አይደለም። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባረን ወደ ሰውነት ጠባይ እንመለስ እያልን ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼህ ሱልጣን አማኒባ ሕዝበ ሙስሊሙ ከመቼውም በላይ በአንድነት መቆም እንደሚገባው ተናግረዋል። እንደ ሀገር እየተጋረጠብን ያለውን የሰላም እጦት ዘላቂ መፍትሄ ለመስጠት የሃይማኖት መሪዎች ትልቅ ኃላፊነት እንዳለባቸው የአዲስ አበባ ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለም ገልጸዋል።
በዘላቂነት የሕዝባችንና የሀገራችን ሰላም በጽኑ መሰረት ላይ እንተክላለን። ለዚህ ደግሞ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ብርቱ ወጣቶቻችን፣ የዘመኑ ትውልድ ኃላፊነት የወሰዳችሁ የጀመራችሁትን የሰላም፣ የይቅርታ፣ የፍቅር፣ የመቻቻል፣ የመከባበርና የአንድነት መንገድ አጠናክራችሁ እንድትቀጥሉ አደራ ለማለት እፈልጋለሁ።
ከኢድ እስከ ኢድ ብሔራዊ ጥምር ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ ሰሞኑን በጎንደር ከተማ የተከሰተውን ግጭት አስመልክቶ ባስተላለፈው መልእክት ሕዝበ ሙስሊሙ ጥፋትን በጥፋት መመለስ እንደማይገባው አሳስቧል።
የሰዎችን ነፃነት የገፈፈ፣ የእምነት ቦታዎችን ያረከሰ ተግባር የፈጸሙ አካላቶች ላይ ፈጣንና የማያዳግም እርምጃ ወስዶ ለሕዝብ ሊያሳውቅ ይገባል። ከዛ ባለፈ እንደ ሙስሊም ጥፋትን በጥፋት እንድንመልስ፣ ክፋትን በክፋት እንድንመልስ የታዘዝን ህዝቦች አይደለንምና የእኛ ማንነት መልካምን መመለስ ነው። ሰላም የሁላችን ዋስትና ነው።
በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በርካታ የምዕመኑ ተከታዮች ተገኝተዋል።
ኢትዮጵያውያን የቀደሙ የሃይማኖት መከባበርና መደጋገፍ እሴቶችን በማስቀጠልና የሀገርን ሰላም በማስጠበቅ ከኢድ እስከ ኢድ ጥሪን ተቀብለው የመጣውን የዲያስፖራ አባላት ሁለንተናዊ ተሳትፎ ለማሳደግ ትኩረት ሊሰጡት ይገባል ተባለ። የኢድ አል ፈጥር በዓል በአዲስ አበባ በተለየና በደመቀ መልኩ መከበሩን ለኢትዮጵያ ቴሌቪዥን አስተያየታቸውን ገልጸዋል። ኮሰን ብርሃኑ።
ለ30 ቀናት በጾም በጸሎት በመትጋት ከፈጣሪው ምሕረትን ሰላምንና አንድነትን በመጠየቅ ያሳለፈው ሕዝበ ሙስሊሙ የረመዳን ወር መጠናቀቅን ተከትሎ 1443ኛውን የኢድ አል ፈጥር በዓል በአዲስ አበባ በድምቀት አክብሯል።
الله أكبر الله أكبر
واجلب حتفا نهارهم ليلا.
الله أكبر الله أكبر.
በዓሉ በድምቀት እየተከበረ ባለበት ወቅትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ አበባ ስታዲየም በመገኘት የበዓሉን ስሜት ከምዕመኑ ጠይቋል።
ከዚህ በፊት ስንት ምን ያክል ታሪክ እንዳሳለፉ ስለሚያውቁት በዛው ባሳለፍነው ታሪክ መቀጠል አለብን እንጂ የውጭ ኃይሎችንና ሌሎችን ጠባብ አመለካከት ያላቸውን ተከትለን እንደዚህ አይነት ነገር እርስ በራሳችን የምንናቀርበትን ጊዜም የለም፣ ሰዓቱም የለም። የአሁኑ ትውልድም አይቀበልም።
Iidiidha amma iidiitti kan jedhutu kabajamaa jira.
የኢድ አልፈጥር በዓል በሰላምና ደስ ብሎን እያከበርን ነው።
Kanaaf ayyaana baay'ee namatti Uummanni musliimaa akkuma beekamu amantii musliimaa amantii jaalalaati.
ህዝበ ሙስሊሙም እንደሚታወቀው የፍቅር፣ የአንድነትና የሰላም ምልክት ነው።
Amantii tokkummaa, amantii nagaati.
ይህንንም እሴቱን ትላንት በረመዳን ጾም ወቅት ሲያደርግ የነበረውን የመልካምነት ተግባር ነገም የሀገርን ሰላም በመጠበቅ ማሳለፍና ማስቀጠል አለበት ብዬ አምናለሁ።
Kanaaf uummanni musliimaa akkuma kaleessa dheengaddaa Ramadaana keessa waan gaggaarii amantii isaa hojjechaa ba'ee ammas nageenya isaa irratti, jaalala isaa irratti akka
ከኢድ እስከ ኢድ ጥሪን ተከትሎ የኢድ አልፈጥር በዓልን በአዲስ አበባ ለማክበር የተገኙ በርካታ ኢትዮጵያውያን ወደ ሀገር እንደገቡ የሚናገሩት የበዓሉ ተሳታፊ የነበሩት ኡስታዝ ጀማል በሽርና ኡስታዝ ካሚል ሸምሱ ባዩት የመከባበርና የመደጋገፍ ተግባር መደሰታቸውን ገልጸው የዲያስፖራው ማህበረሰብ ይህንን በጎ እሴት ለሌላ ዓለም የማንጸባረቅና ለተለያዩ ማህበራዊና ኢኮኖሚያዊ መስተጋብሮች እድሎች የሚያገኝበት መሆኑንም ጠቁመዋል።
የአሁኑ ዒድ በተለይ ለእኔ ለየት ይላል። ምክንያቱም ከ10 ዓመት በኋላ አሁን እዚህ ቦታ ላይ ማክበሬ ነው። የተለየ አይነት ሰዎች የመከባበር፣ እርስ በርስ የመደጋገፍና አንድ ላይ አብሮነታችንን የሚያሳይ አይነት ዒድ ነው እያየሁ ያለሁት።
እነዚህ ዲያስፖራ ወንድሞቻችን ወደ ኢትዮጵያ በመጡበት ሰዓት ላይ በፖለቲካው ላይም የራሳቸው አሻራ ያሳርፋሉ። ምን ማለት ነው? ይሄ እዚህ መጥቶ ሰላሙን፣ የህዝቡን ፍቅር፣ አንድነት፣ ተግባብቶ ተከባብሮ መኖሩን ወደ ሌላው ዓለም ይዞ ሲሄዱ ኢትዮጵያ የጭቅጭቅ፣ የችግር፣ የጦርነት ሀገር እንደሆነች የሚያስቡ ሰዎችን ያ ነገርን የሚያጠፋ ይሆናል። በተጨማሪም በኢንቨስትመንት ላይም እንደዚሁ ያሉ አማራጮችን መጥቶ በአይናቸው ያሉ።
ኢትዮጵያውያን የሃይማኖት አስተምህሮቶቻችንን በመከተል ለሀገር ሰላም የበኩላችንን ልንወጣ ይገባል የሚል መልእክትን አስተላልፈዋል።
እርስ በርሳችን የምንነቃቀፍበት፣ እርስ በርሳችን እስከ መገዳደል ቢደርስ የሆነ ነገር በኢትዮጵያ ፈጽሞ አስነዋሪ ተግባር ነው። የዚህን አይነት አጀንዳ ይዘው የሚንቀሳቀሱ በፖለቲካውም ይሁን በዘረኝነቱም ይሁን በሌላው የተበከሉ ካልሆኑ በስተቀረ ሃይማኖተኛ ሊሆኑ አይችሉም።
በአዲስ አበባ በተከበረው የኢድ አልፈጥር በዓል በርካታ ዲያስፖራዎች ተሳታፊ ነበሩ።
الله أكبر الله أكبر.
ይህ በዚህ እንዳለ ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ኢትዮጵያ በአፍሪካ ቀንድ ካሉ ሀገራት ያላትን ግንኙነት የሚያጠናክር ስለመሆኑ ተገለጸ። አዲስ አበባ በተከበረው 1443ኛው የኢድ አልፈጥር በዓል ላይ ጅቡቲን በመወከል የጅቡቲ የእስልምና ጉዳዮች ምክር ቤት ዋና ጸሐፊ ሼክ ኦኪያ ካውራ ፈታና ደቡብ ሱዳንን በመወከል የደቡብ ሱዳንን የእስልምና ጉዳዮች ምክር ቤት ተወካይ ሼክ ካሄረብ ነቢል ተገኝተዋል። የጅቡቲ የእስልምና ጉዳዮች ምክር ቤት ዋና ጸሐፊ ሼክ ኦኪያ ካውራ ፈታም በኢትዮጵያ እየተከበረ ያለው የኢድ በዓል ከመካ ቀጥሎ በርካታ ምዕመናን የተገኙበት በመሆኑ ልዩ እንደሚያደርገው ገልጸዋል።
وأن يجعل إثيوبيا بلدا راسخا وآمنا ومطمئنا كما كانت.
ኢትዮጵያ ቀድሞ እንደነበረችው የሰላም ሀገር እንድትሆን እመኛለሁ። በዚህ በተባረከ ቀን ከመካ ቀጥሎ በኢትዮጵያ በርካታ ምዕመናኖች እያከበሩት ባሉበት ስነ ስርዓት ላይ በመገኘቴ ከፍተኛ ደስታ ፈጥሮብኛል።
أيها الإخوة، هذا الحفل البهيج الذي يأتي بعد المكة المكرمة بهذا العدد الكبير ليس هذا غريبا، فالجمهورية الإثيوبية الفيدرالية عبر تاريخ ومنذ فجر الإسلام كانت معروفة بهذا التجمع وهذا التآخي، كما دعا لهم النبي صلى الله عليه وسلم بارك الله بأرض الحبشة، وهو بلد الوحيد الذي نال هذا الشرف.
ኢትዮጵያ ከጥንትም ጀምሮ የእስልምና እምነት ተቀብላ ያቆየች ሀገር ናት። ነቢዩ መሐመድም ኢትዮጵያ የተባረከች ሀገር ትሁን ሲሉም ብቸኛ የጸለዩላት ሀገርም ናት። በጅቡቲ ያሉ ወንድሞቼንና የጅቡቲ እስልምና ጉዳዮች ምክር ቤትን በመወከል እዚህ ከእናንተ ጋር እንድገኝ ስለጋበዛችሁኝ ፈጣሪ በረከቱን አብዝቶ ይስጣችሁ። የጅቡቲው ፕሬዝዳንት እስማኤል ኡመር ጊሌ ለኢትዮጵያ ሕዝብና መንግስት ያላቸውን አክብሮት እንዳደርስላቸው መልእክት ልከውኛል። ሁለቱ ሀገራት ከጥንትም ጀምሮ በታሪክ የጠበቀ ትስስር ያላቸው ናቸው። ይህም መርሃ ግብር ይህንን የሁለቱን ሀገራት ትስስር ይበልጥ የሚያጠናክረው ነው።
ويشرفني نيابة عن إخواني وفد الجمهورية.
ፈጣሪ ሰላሙን አብዝቶ ይስጣችሁ።
በዚህም ቀን በምስራቅ አፍሪካ ሰላም ይሰፍን ዘንድ ልንጸልይ ይገባል ያሉት ደቡብ ሱዳንን በመወከል የደቡብ ሱዳን የእስልምና ጉዳዮች ምክር ቤት ተወካይ ሼክ ካሄረብ ነቢል ኢትዮጵያ ለቀጠናው የእምነቱ ተወካዮች ምሳሌ የምትሆን ሀገር ናት ብለዋል።
أن أتقدم لكم بأصدق التهاني والتبريكات وبأسمى الأمنيات الطيبات باسمي وإنابة عن إخوتكم وأخواتكم في الأمانة العامة للمجلس الإسلامي بجمهورية جنوب السودان والمجتمع المسلم بصفة خاصة، حيث أن لي عظيم.
በመጀመሪያ በሱዳን ሕዝብና በሱዳን የእስልምና እምነት ተከታዮች ስም እንኳን ለዚህ በዓል አደረሳችሁ ማለት እወዳለሁ። ኢትዮጵያ በምስራቅ አፍሪካ ላሉ የእስልምና እምነት ተከታዮች ተምሳሌት የምትሆን፣ በእስልምና እምነት ታሪክም በርካታ ታሪኮች ያላት ሀገር ናት። የቢላል ሀገር በሆነችው በኢትዮጵያ ተገኝቼ የኢድ በዓልን በማክበሬ ደስታዬ የላቀ ነው። በምስራቅ አፍሪካ ሰላምና ብልጽግና ይሰፍን ዘንድ ለፈጣሪ ልንጸልይ ይገባል።
تقبل الله منا ومنكم، عيد مبارك على علينا وعليكم.
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
تقبل الله منا ومنكم، عيد مبارك.
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውንና 1443ኛውን የኢድ አል ፈጥር በዓል አስመልክተን ያዘጋጀናቸውን ዘገባዎች በያላችሁበት እየተከታተላችሁ ነው። ይቀጥላሉ ጉዳዮቻችን። ሁሉም ሃይማኖቶች ሰላምና ፍቅርን፣ መተሳሰብን የሚሰብኩ በመሆናቸው እነኚህ ሃይማኖታዊ እሴቶች እንዲከበሩ የሃይማኖት አባቶች ሊሰሩ ይገባል ተብሏል። በጥፋት ኃይሎች የተከሰተን ጥፋት በጥፋት ለመመለስ መሞከርም ሃይማኖታዊ መርህ ባለመሆኑ ጥንቃቄ ሊደረግ እንደሚገባም ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት ዶክተር ሰምሃር ተክሌ ተናግረዋል። ዘጋቢያችን አስማረ ብርሃኑ ዝርዝሩን አጠናቅሯል።
በአላህ ብቸኛ ተመላኪነት ማመን፣ በነቢዩ መሐመድ መጨረሻ መልእክተኛነት ማመን፣ ሶላት ማድረግ፣ ዘካ ማድረግ፣ የረመዳን ጾም መጾምና የሀጂ ስነ ስርዓት መፈጸም የእስልምና እምነት መሰረቶች መሆናቸውን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የእስልምና ሃይማኖት መምህሩ ዶክተር ሳማር ተክሌ ገልጸዋል። የረመዳን ጾም ተጠናቆ ዛሬ በእስልምና እምነት ተከታዮች ዘንድ የኢድ አልፈጥር በዓል ተከብሮ ውሏል። በአዲስ አበባ ከተማ የኢድ አልፈጥር በዓል አከባበር ላይ ከጸጥታ ኃይሎች ጋር በተፈጠረው አለመግባባትም ማዘናቸውን ዶክተር ሳማር ተናግረዋል። ማንኛውም ሃይማኖት መተሳሰብን፣ አብሮነትንና ሰላምን የሚሰብክ በመሆኑ ይህንን መተግበር ይገባል ብለዋል።
የትኛውም ሰማያዊ እምነት በእምነት ልዩነት ውስጥ በጋራ ተከባብሮ ተፈቃቅሮ መኖር ነው የሚሰብከው። ይህንን ወደ ጎን በመተው የአንድን አካል የበላይነትና አሸናፊነት ብቻ ባለቤትነትና እኛ ብቻ እንኖራለን በሚል መንፈስ የሚጠቀሱ ነገሮች ህብረተሰቡን ወደ አላስፈላጊ አቅጣጫ ይወስዳሉና ይሄ በጣም የማይገባ ነገር ነው። አብሮነታችን፣ በጋራ መኖራችን፣ መፈቃቀራችንና መከባበራችን ነው ለዚች ሀገር ጸጋዋ የሚሆነው። በምናደርገው የብልጽግና በምናደርገው የእድገት ጉዞ ላይ እንደዚህ ደግሞ ተስፋ የሚጥለውም ደግሞ አንድ መሆን ስንችል ብቻ ነው።
ከሰሞኑ በጎንደር ከተማ መጥፎ ዓላማን ባነገቡ ጽንፈኛ ኃይሎች በሃይማኖት ሽፋን በተፈጠረ ግጭት ሰዎች ለህልፈት ተዳርገዋል። ይህንን ተከትሎም በአንዳንድ ሌሎች የሀገሪቱ አካባቢዎችም ጥሩ ያልሆኑ ሁኔታዎች ተከስተዋል። ጥፋትን በጥፋት መመለስ የሃይማኖት አስተምሮውም ስለሚከለክል ሃይማኖታዊ እሴቱ ሊጠበቅ ይገባል ብለዋል ዶክተር ሳማር።
ሀዘን ብርቱ ነው። የሀዘንን ብርቱነት የምንገልጸው ሌላ ጥፋትን በጥፋት በመድገም አይደለም። ቁርአን ይህንን አስመልክቶ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ይላል። በግለሰብ ደረጃ እንኳን ጥቃት ቢደርስብህ ያንን የምትፈጽመው በህግና በስርዓት ነው። ይህንን እሴት መጠበቅ ግን የሁላችንም ኃላፊነት ነው ብዬ ነው የማምነው።
በተለያዩ ሃይማኖቶች ያሉ የእምነት አባቶች ምዕመኑ በመጥፎ ተግባራት እንዳይሰማራ ማስተማር እንደሚጠበቅባቸው አሳስበዋል።
በተለያየ እምነት ዘርፍ ላይ የሚገኙ የእምነት አባቶች ምዕመናኑን እንደዚህ አይነት እኩይ ተግባር ላይ እንዳይገኙ በማስተማር፣ በማስጠንቀቅ፣ በመገዘት፣ ከዛም አለፍ ሲል ደግሞ ምዕመናኑን በማስተባበር የተጎዳውን ጉዳት እንዲስተካከል በማድረግ፣ ቁስሉ እንዲሽር በማድረግ፣ በመጠገን በጋራ መቆም ያስፈልጋል።
የማህበረሰብ አንቂዎችና ሚዲያዎችን መረጃዎችን በሚያሰራጩበት ወቅት ስለ ትክክለኛነታቸው በመጠንቀቅ ኃላፊነታቸውን ሊወጡ እንደሚገባ ዶክተር ሳማር ተክሌ አሳስበዋል።
መላው ሕዝባችን የታሪካዊ ጠላቶቻችንና በውስጣችን የሚገኙ የተላላኪዎቻቸውን እኩይ ሴራዎች ተገንዝቦ ጽንፈኝነትንና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ እንደሚኖርበት መንግስት አስታወቀም። መንግስት በጽንፈኞች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል አስታውቋል። በየትኛውም የሀገሪቱ አካባቢዎች በማወቅም ይሁን ባለማወቅ ሃይማኖትን ሽፋን በማድረግ እንደዚሁም በሌሎች መንገዶች ሁከትና ብጥብጥ ለመፍጠር የሚንቀሳቀሱትን አካላት አንድ በአንድ በመልቀም መንግስት የጀመረውን ህግና ስርዓት የማስከበር ብሎም የዜጎችን ደህንነት የማስጠበቅ እንቅስቃሴ አጠናክሮ ይቀጥላል ብሏል። ይህንንም ተግባር ለመፈጸም መንግስት ሙሉ ቁርጠኝነትና ጠንካራ አቅም እንዳለው በዚህ አጋጣሚ ማረጋገጥ እንወዳለን። ዘመን የማይሽረው የህዝባችንን አንድነትና መተባበር በማጎልበት ሁሉም ሰው ያለ ልዩነት ሃይማኖትና ብሔርን ማዕከል ያደረገውን አክራሪነትና ጽንፈኝነትን የመዋጋቱን ዘመቻን በጽናት መቀጠል ይኖርበታል። በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን መቼም ቢሆን አይሳካም። ለመላው የእስልምና እምነት ተከታዮች መልካም የኢድ አል ፈጥር በዓል እንዲሆን እንመኛለን። የኢፌዴሪ የመንግስት ኮሚዩኒኬሽን አገልግሎት። በሻሸመኔ ከተማ 1443ኛው የኢድ አል ፈጥር በዓል በታላቅ ድምቀት ተከብሮ ዋለ። የሙስሊሙ ማህበረሰቡም ሰላሙን በመጠበቅና በመረዳዳት በረመዳን ወር ውስጥ በመረዳዳት ሲያደርግ የነበረውን እንቅስቃሴ አቅመ ደካሞችን የመርዳት ተግባሩን አጠናክሮ እንዲቀጥልበት የበዓሉ ታዳሚዎች ጥሪያቸውን አስተላልፈዋል። የነዋሪዎችን አስተያየት ዘጋቢያችን አሊ ደደፎ እንደሚከተለው አሰባስቦ ልኮልናል። ተከታተሉትና እንመለሳለን።
አዎ፣ የበዓሉ ሁኔታ እንደምታዩት ማሻአላህ ደስ የሚል ሁኔታ ላይ ነው ያለው። አንደኛ ነገር ደግሞ የሙስሊሙ ጀማ ወጣቱ ተባብሮ የጸጥታ በማስከበር ላይ ያለው ሁኔታ ደግሞ በጣም ደስ ይላል። ማሻአላህ የሙስሊሙ ማህበረሰብ ጀምአው ከአምናው ከካቻ አምናው የተሻለ ዘንድሮ ደግሞ በጣም በዝቷል። ማሻአላህ በጣም ደስ ይላል ወላሂ።
በጣም ደስ በሚል ሁኔታ በተለየ በጣም በመቻቻል፣ የተራበውን በማብላት፣ የተራቆተውን በማልበስ፣ እርስ በራሳችን በመቻቻል በጣም ደስ በሚል መልኩ ዛሬ በሻሸመኔ ከተማ ኢደል ፍጥር ስናከብር በጣም ደስታ ይሰማናል።
በሰላም በነቂስ ወጥተዋል። ልጆቹ መጥተዋል። እናት፣ አባት፣ ሴቶች ሁሉ በሰላም ወጥተው አሁን ዒዱን ሰግደን ሁላችንም አሁን ልንበተን ወደ የቤታችን እየተንቀሳቀስን ነው። በጣም ሰላማዊ በሆነ መልኩ ነው ዒዳችንን ሰግደን እየተመለስን ያለው። ደስ የሚል ሁኔታ የሚታይ ኢንሻአላህ።
Ayyaanni kun kan nama gammachiisu daarii maleetitti.
ይህ ኢድ ደስ የሚልና ለየት ያለ ኢድ ነው። ሰላማዊ በሆነ መንገድ እያከበርንም እንገኛለን። አንዳንድ እስልምናን ምክንያት በማድረግ ሰላም ለመንሳት የሚጥሩ አካላትን እንቃወማለን። ህዝበ ሙስሊሙንም አይወክሉም። ህዝበ ሙስሊሙ የተቸገሩ ወገኖችን በመርዳትና ሰላምን በማስጠበቅ በዓሉን ማክበር አለበት።
ይህ በዚህ እንዳለ በሻሸመኔ ከተማ 1443ኛው የኢድ አል ፈጥር በዓል በሰላም ተጠናቋል። በዓሉ በሰላም እንዲጠናቀቅ ታዲያ የከተማው ማህበረሰብ ያደረገው ከፍተኛ አስተዋጽኦ ስለመሆኑ የሻሸመኔ ከተማ ከንቲባ ወሾ ከድር ለኢቲቪ ገልጸዋል።
እንደ ከተማችን ያው እንደሚታወቀው ሰፊ ህብረተሰብ ሙስሊም ህብረተሰብ ነው ያለው። ቅድመ ዝግጅት በማድረግ በተለይ ከሃይማኖት አባቶች ጋር በመመካከር፣ ከወጣቶች ጋር በመመካከር፣ ከጸጥታ ኃይልና ከአመራር ጋር በመመካከር ቅድመ ዝግጅቶችን አጠናቀን ህዝቡም ተወያይቶ ከዚያም በኋላ ዛሬ እንደምታዩት በዓሉን በደመቀ ሁኔታ በጣም ፍጹም ሰላማዊ በሰፈነበት እያከበረ ነው የሚገኘው ማለት ነው። በቀጣይም አሁን ወደ ቤቱን በሚገባበት ሰዓት ሰላሙን መጠበቅ አለበት። እንደገና ደግሞ አቅመ ደካሞቹ መርዳት ነው ያለበት። ሌሎች ሃይማኖት ተከታዮች አሉ። ሃይማኖቱ ራሱ የመቻቻል ስለሆነ፣ ሁሉም ሃይማኖት የመቻቻል ስለሆነ ተቻችሎ ተከባብሮ ተዋዶ ያጣውንም ረድተው በጋራ በደስታና በፍቅር እንዲያሳልፉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
እንደ ሪፖርተራችን አሊ ደደፎ ዘገባ ሙስሊሙ ማህበረሰብ በኢድ አል ፈጥር በዓል ያሳየውን አንድነትና ጨዋነት ማስቀጠል አለበትም ብለዋል ከንቲባው።
ያው እኔ ከምንም ጊዜ በላይ በተለይ ህዝበ ሙስሊሙን እጅግ በጣም አመሰግናለሁ። የጸጥታውን ኃይል አመሰግናለሁ። እዚህ ላይ የተሳተፉት በዓሉ ፍጹም ሰላማዊ እንዲሆን ላደረጉት ጠቅላላ እዚህ ለተሳተፉት ሁሉንም ላቅ ያለ ምስጋናን እያቀረብኩ በቀጣይም አሁን አካባቢያችንን መጠበቅ አለብን። አካባቢያችን ማልማት አለብን። ይሄ የታየው ጥሩ ጎኑ በቀጣይም እንዲሁ እንዲቀጥል ጥሪዬን አስተላልፋለሁ።
1443ኛው የኢድ አልፈጥር በዓል በባህር ዳር ከተማ ተከበረ። የአማራ ክልል እስልምና ምክር ቤት ፕሬዝዳንት ሼክ ሰይድ መሐመድን ጨምሮ ሌሎች የሃይማኖቱ አባቶች እንደዚሁም የከተማዋ የእስልምና እምነት ተከታዮች ባህር ዳር ስቴዲየም ተገኝተው በልዩ ልዩ ሃይማኖታዊ ስነ ስርዓቶች አክብረዋል። የአማራ ክልል እስልምና ምክር ቤት ፕሬዝዳንት ሼክ ሰይድ መሐመድ የረመዳን ወር በእስልምና ሃይማኖት ትልቅ ቦታ የሚሰጠው ቅዱስ ወር ነው ብለዋል። ይህንን ወር ህዝበ ሙስሊሙ እርስ በርስ በመደጋገፍና በመረዳዳት አላህን ደስ የሚያሰኙ መልካም ተግባራትን በመፈጸም እንደሚያሳልፈውም ተናግረዋል። በዓሉ ሲከበርም የተቸገሩ ወገኖችን በማገዝና እርስ በርስ መደጋገፍን የበለጠ በማጠናከር ሊሆን እንደሚገባም ገልጸዋል።
አላህን መገዛታችን የዒባዳ ክንውናችን የዕድሜ ዘመን ግዴታችን ነውና ያሳለፍነው በጎ ስራችን አብሮ ተጓዥ የህይወት ዘመን ተግባራችን በመሆን አብሮ ሊዘልቅ ይገባል።
ከአምልኮ ቦታዎች ጋር ተያይዞ የሚታዩ የመልካም አስተዳደር ችግሮች የግጭት መነሻ እየሆኑ በመምጣታቸውም መንግስት በትኩረት እንዲያያቸውም ጠይቀዋል። በደቡብ ክልል በወራቤ ከተማም የተፈጸመውን የተለያዩ ቤተ እምነቶችን የማውደምና የሰው ሕይወት የማጥፋት እኩይ ተግባር ያወገዙት ሼህ ሰይድ መሐመድ ህዝበ ሙስሊሙ ከሌሎችም እምነት ተከታዮች ጋር ያለውን ተባብሮ የመኖር ልምድ የበለጠ አጠናክሮ እንዲቀጥልበትም አሳስበዋል።
ሀገራችን በለውጥ ሂደት ውስጥ ትገኛለች። ስለሆነም ያለንን መልካም ተስፋ እያጎለበትን የሚያጋጥመንን በደልና ጥቃት በአሸናፊነት ለመሻገር እስልምና የሚያስተምረንን መንገድ በመከተል ጥፋትን በጥፋት ሳይሆን በማስተማር ለዘመናት ተዋዶና ተባብሮ ተከባብሮ የኖረውን ህዝብ ለማጋጨትና አገርን ለማፍረስ አልመው የሚሰሩትን ኃይሎች ሴራ ከሌሎች ቤተ እምነቶች ጋር ተቀራርቦ በመስራት የሁሉም እምነት ተቋማትና ህዝቦች ሰላማቸው እንዲከበር የበኩላችንን ድርሻ ልንወጣ ይገባል።
ሪፖርተራችን ይሄነው ዋጋቸው እንደዘገበው በስነ ስርዓቱ ላይ የተገኙት የባህር ዳር ከተማ ምክትል ከንቲባ ባዬ አለባቸው የመከባበርና የአብሮነት ባህል የሙስሊሙ ማህበረሰብ መገለጫውና የእምነቱ መሰረት ስለመሆኑ ገልጸው ሰሞኑን በጎንደር ከተማ በተከሰተው ግጭት እጃቸው ያለበት አካላትን በማጋለጥ ኃላፊነታቸውን እንዲወጡም አሳስበዋል።
በረመዳን ወር በጎንደር ከተማ በተፈጠረው ግጭት የደረሰውን የሰው ሕይወት መጥፋትና የንብረት ውድመት አስመልክቶ ያሳዘነው የጎንደርን ከተማ ብቻ ሳይሆን ክልሉንና ከተማችን ጨምሮ እጅግ በጣም ያሳዘነ፣ ታሪካችንና ውብ ባህላችን ጥላሸት የቀባና ጠባሳ የጣለ በመሆኑ በዚህ ዙሪያ እጃቸው ያለበት ጸረ ሰላም ኃይሎች በሕግ እንዲያዙ የማድረግ ትብብራችሁን በማሳየት የበኩላችሁን ድርሻ እንድትወጡ ለማሳሰብ እወዳለሁ።
የኢድ አልፈጥር በዓል ሲከበር በመረዳዳትና በመከባበር ሊሆን እንደሚገባ የሃይማኖቱ ተከታዮች ተናገሩ። ህዝበ ሙስሊሙ ሰላሙን ሲጠብቅ እንደሚገባውና የሃይማኖትን አስተምህሮ ሊያከብር እንደሚገባም ተገልጿል። አስተያየቶቹን በቀለ ተመስገን አሰባስቧቸዋል፣ እንደሚከተለው ይቀርባሉ።
ዛሬ መጨረሻ ዒድ ስለሆነ ከኛ የሚጠብቀው ሁከት ረብሻ ሳይሆን ከዚህ እንደመጣን ከዚህ በሰላም ወጥተን ወደ አካባቢያችን ዝያራ ማድረግ፣ የተቸገረውን መርዳት፣ ከኛ የሚጠበቀውን ዝያራ፣ አብሬን ቡና መጠጣት፣ መብላት። ከኛ የሚያምረው እኮ ይሄ ነው። አሁን ኢትዮጵያ ውስጥ የተከሰተ እኔ መንተ መታወቅም ከየት እንደመጣ አናውቅም፣ ሁላችንም አናውቅም። ስለዚህ በምንድን ነው ብንመልሶ አንድ ሆነን ሙስሊም ከሙስሊሙ ጋር አንድ ሆኖ፣ ሙስሊም ከክርስቲያኑ ጋር አንድ ሆኖ፣ ጎረቤት ከጎረቤት አንድ ሆኖ አገራችን ወደ ሰላም እንድትሸጋገር ማድረግ ነው እንጂ ሁሌ ማነው የሚጎዳ? እኛ ነን። ስለዚህ ከኛ የሚጠበቀው ሰላም ነው። ከኛ የሚጠበቀው መማር ማስተማር ነው።
ሀገር ለጋራ ነው። ሃይማኖቱ ለግል ቢሆን ሲሆንም ሀገር የጋራ ነው። ስለዚህ ልማቱም ሰላምም ሃይማኖቱም ሁሉም ነገር ለኛ ነው። እርስ በእርስ ለሱ ይዞ ማለት ነው። ለሱ ሃይማኖት ይዞ ለሱ ባህል ይዞ መኖር ያስፈልጋል ማለት ነው። ስለዚህ ይሄ ውበቱ ለኛ የአላህ ስጦታ የፈጣሪ ስጦታ ማለት ነው። ይሄ ስጦታ መጠበቅ አለብን።
ሰላም ሲኖር ሁሉን ነገር ማድረግ የምንችለው፣ ሰላም ሲኖር ነው መኖር የምንችለው። ባህላትም የሚደምቁት የሚያምሩት አንድ ስንሆን ሰላማችንን ስናስከብር ነው።
1443ኛው የኢድ አልፈጥር በዓል በኢሉ አባቡር ዞን በእስልምና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በዞኑ የመቱ ከተማና የአካባቢው የእምነቱ ተከታዮች በዓሉ በእስካሁኑ በተሻለ ድምቀት ስለመከበሩ ለኢትዮጵያ ቴሌቪዥን ተናግረዋል። ዘጋቢያችን ሚፍታህ አብደልቃድር ተጨማሪውን ልኮልናል።
ኢሉ አባቦር ዞን የመቱ ከተማና የአካባቢው የእስልምና እምነት ተከታዮች 1443ኛውን የኢድ አልፈጥር በዓል በአደባባይ የኢድ ሰላት በማከናወን አክብረዋል። በክብረ በዓሉ ላይ ያነጋገርናቸው የእምነቱ ተከታዮች በዓሉ ከእስካሁኑ በተሻለ ድምቀት መከበሩን ነግረውናል።
ህዝቡ በነቂስ ወጥቶ እንደሚታየው በሰፊው ዒዱ እየተከበረ ነው። ዘንድሮ ለየት የሚያደርገው ነገር ሌላው የተቸገሩ ህዝቦችንም በመርዳት የተለያዩ የጎዳና አፍጣር በማዘጋጀት በሰፊው የተሻለ ስራዎች የተሰሩበት ሁኔታ ነው የተፈጠረው።
ተሰብስበን በሜዳ ላይ ወጥተን ተክቢራ እያልን አልሐምዱሊላህ አየሩም ጥሩ ነበር። አካባቢያችንም ሰላም ነው። ከሌላው በጣም የሚለየው በሰላም ነው። ምንም ያለ ስጋት ነው። ለየት ይላል።
እንደ ሀገር ያጋጠሙ የሰላም ችግሮችን ከሁሉም የሃይማኖት ተከታዮች ጋር በመሆን የሀገሪቱን ሰላም ለማስቀጠል የበኩላቸውን ኃላፊነት እንደሚወጡም ያነጋገርናቸው የእስልምና እምነት ተከታዮች ገልጸውልናል።
ሰላማችን ከሁሉ ነገር የሚቀደም ነው። ከሁሉም ቅድሚያ የሚሰጥ ነው። በዚህ ረመዳን መጨረሻ አካባቢ ላይ በሀገሪቷ ውስጥ የገጠሙን ችግሮች አሉ። በሰሜኑ አካባቢ የገጠሙን ችግሮች በጣም ሁሉንም አስደንግጧል። ይህ ሆን ተብሎ ሀገርን ለማፍረስ የሚደረጉ እንቅስቃሴዎች ናቸው። ይህንን ነቅተን ነው መከታተል ያለብን። ያለንን የሰላም እሴታችንን አብረን ማክበርና አብረን ማስኬድ ግዴታችን ነው። የአንድ ሰው የመንግስት የጸጥታ ሰዎች ምናምን ሳይሆን ማንኛችንም አብረን ማድረግና መከታተል ያለብን ጉዳዮች ናቸው።
ትልቁ ነገር አንድነት ነው። አንድነት ካለ፣ መረዳዳት ካለ፣ መተሳሰብ ካለ፣ መደማመጥ ካለ ማይፈታ ነገር የለም። ዑለሞችንም መስማት ነው። እነሱ የሚያስተላልፉልንም መልእክት መስማት ነው። ስሜታዊ ሳይሆን ነገሮችን በሰከነ መልኩ ለመፍታት መሞከር ነው እንጂ በስሜታዊ ከሆነ ብዙ ነገሮች ይበላሻሉ። ነገሮችን ወደ ብቀላ ወደ ቁጣ ሳይሆን በተረጋጋ መንፈስ መፍታት ነው መፍትሄ ያለው እላለሁ።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በበዓሉ ላይ ተገኝተው ባስተላለፉት መልእክት ህዝበ ሙስሊሙ እንደ ካሁን በፊቱ አብሮነቱን በማስቀጠል በሰላምና በልማት ጉዳዮች ላይ የበኩሉን ሊወጣ እንደሚገባ ተናግረዋል።
የጋምቤላ ክልል የእስልምና እምነት ተከታዮች 1443ኛውን የኢድ አልፈጥር በዓል የኢድ ሰላትን በጋራ በመከወን አክብረዋል። ሚፍታ አብዱልቃድር ዝርዝሩን ይዟል።
በኢሉ አባቦር ዞን የመቱ ከተማና የአካባቢው የእስልምና እምነት ተከታዮች 1443ኛውን የኢድ አልፈጥር በዓል በአደባባይ የኢድ ሰላት በማከናወን አክብረዋል። በክብረ በዓሉ ላይ ያነጋገርናቸው የእምነቱ ተከታዮች በዓሉ ከእስካሁኑ በተሻለ ድምቀት መከበሩን ነግረውናል።
ህዝቡ በነቂስ ወጥቶ እንደሚታየው በሰፊው ዒዱ እየተከበረ ነው። ዘንድሮ ለየት የሚያደርገው ነገር ሌላው የተቸገሩ ህዝብ በመርዳት የተለያዩ የጎዳና አፍጣር በማዘጋጀት በሰፊው የተሻለ ስራዎች የተሰሩበት ሁኔታ ነው የተፈጠረው።
ተሰብስበን በሜዳ ላይ ወጥተን ተክቢራ እያልን አልሐምዱሊላህ አየሩም ጥሩ ነበር። አካባቢያችንም ሰላም ነው። ከሌላው በጣም የሚለየው በሰላም ነው። ምንም ያለ ስጋት ነው። ለየት ይላል።
እንደ ሀገር ያጋጠሙ የሰላም ችግሮችን ከሁሉም የሃይማኖት ተከታዮች ጋር በመሆን የሀገሪቱን ሰላም ለማስቀጠል የበኩላቸውን ኃላፊነት እንደሚወጡም ያነጋገርናቸው የእስልምና እምነት ተከታዮች ገልጸውልናል።
ሰላማችን ከሁሉ ነገር የሚቀደም ነው። ከሁሉም ቅድሚያ የሚሰጥ ነው። በዚህ ረመዳን መጨረሻ አካባቢ ላይ በሀገሪቷ ውስጥ የገጠሙን ችግሮች አሉ። በሰሜኑ አካባቢ የገጠሙን ችግሮች በጣም ሁሉንም አስደንግጧል። ይህ ሆን ተብሎ ሀገርን ለማፍረስ የሚደረጉ እንቅስቃሴዎች ናቸው። ይህንን ነቅተን ነው መከታተል ያለብን። የሰላም እሴታችንን አብረን ማክበርና አብረን ማስኬድ ግዴታችን ነው።
ትልቁ ነገር አንድነት ነው። አንድነት ካለ፣ መረዳዳት ካለ፣ መተሳሰብ ካለ፣ መደማመጥ ካለ ማይፈታ ነገር የለም። ዑለሞችንም መስማት ነው። እነሱ የሚያስተላልፉልንም መልእክት መስማት ነው። ስሜታዊ ሳይሆን ነገሮችን በሰከነ መልኩ ለመፍታት መሞከር ነው።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በበዓሉ ላይ ተገኝተው ባስተላለፉት መልእክት ህዝበ ሙስሊሙ እንደ ካሁን በፊቱ አብሮነቱን በማስቀጠል በሰላምና በልማት ጉዳዮች ላይ የበኩሉን ሊወጣ እንደሚገባ ተናግረዋል።
ህዝበ ሙስሊሙ ሃይማኖትን ሰበብ በማድረግ ግጭት ከሚቀሰቅሱ አካላት በመጠበቅ የሀገሪቱን ሰላምና አንድነት ላይ ሊተጋ እንደሚገባ የአፋር ክልል የሎጊያ ከተማ ነዋሪዎች ተናገሩ። 1443ኛው የኢድ አልፈጥር በዓል በአፋር ክልል በሎጊያ ከተማ በሃይማኖታዊ ስነ ስርዓትና ለተፈናቃዮች ማዕድ በማጋራት ነው የተከበረው። ሙሉ ግርማይ።
1443ኛውን የኢድ አል ፈጥር በዓል የአፋር ክልል የሎጊያ ከተማ ህዝበ ሙስሊም በዓሉን በሃይማኖታዊ ስርዓት አክብሯል።
ሎጊያ ከተማ ነዋሪዎች የረመዳን ጾምን በጦርነት ምክንያት የተፈናቀሉ ዜጎችን በመርዳትና በመተባበር ማሳለፋቸውን ተናግረዋል።
በጦርነት ምክንያት ተፈናቅለው የነበሩ ወንድሞችን ሰዎች እየረዱበት ያለበት ሁኔታ፣ የተራቡትን የታረዙትንም ሁሉ እያለበሰ ያለበት አጋጣሚ ታልፏል።
ህዝበ ሙስሊሙ ሃይማኖትን ሰበብ በማድረግ ግጭት ከሚቀሰቅሱ አካላት በመጠበቅ የሀገሪቱን ሰላምና አንድነት ላይ ሊተጉ እንደሚገባም ነዋሪዎቹ አንስተዋል።
ኢትዮጵያ ላይ የሃይማኖት መከባበር፣ የሃይማኖት አንድነት፣ በሃይማኖት ዙሪያ ላይ እስከዛሬ በኢትዮጵያ ላይ የተፈጠረ ነገር ቢኖር ሁሉም ሃይማኖት ሙስሊምም ክርስቲያንም አብረው ተከባብረው አብረው እየበሉ አብረው እየጠጡ ያሉበት ሃይማኖት ውስጥ ነው ያለው። ግን አሁን በአንዳንድ አካባቢ ላይ የምንሰማቸው ነገር ላይ አንዱ የአንዱን መቃጠል፣ ግን በጀርባው ላይ የተደበቁ የተለያዩ የሆነ የፖለቲካ ላይ ምስጢሮች ሊኖሩ ይችላሉ።
በአሁን ሰዓት በሀገራችን ኢትዮጵያ የተከሰተው የሃይማኖት ግጭቶች አሉ። ይሄ ደግሞ የፖለቲካ ሴራ ስለሆነ፣ ሃይማኖት ማለት ሰላም ስለሆነ፣ ባሉበት አካባቢ ላይ በሰላም ዜጎች ወጥቶ ሃይማኖታቸው የሚያከብሩበት መንገድ መመቻቸት አለበት።
ሃይማኖት ይቅር ባይነትን፣ ለሰዎች ምሳሌነትን፣ እኛ እንዳውም በተለይ ለሰዎች ምሳሌ ሆነን ሰዎችን በጥሩ ነገር ወደ ጥሩ ነገር መጥራት ነው እንጂ በበቀል ስሜት የሰውን ስሜት በማነሳሳት ሰዎች ላይ አደጋ ማጣል፣ ምንም የማይመለከታቸውን በጉዳይ ውስጥ ምንም ቦታ የሌላቸውን ሰዎች አደጋ እያደረሱ ያላጠፉ ሰዎችን ምንም ባልተረዱትና ባላሰቡት ሁኔታ ሰዎችን አደጋ ላይና እርምጃ መውሰድ እጅግም በጣም የተከፋና ተገቢም ነገር አይደለም።
ሃይማኖትን ተገን በማድረግ የሚነሱ ጥፋቶችን በመከላከል ረገድ ሁሉም ኢትዮጵያዊ ለሰላሙ ዘብ መቆም እንዳለበትም የሰመራ ሎጊያ ከተማ ምክትል ከንቲባ ያሲን መሐመድ ተናግረዋል።
መላው የአፋር ሕዝብ፣ መላው እዚህ ከኛ ጋር ያለው ኢትዮጵያውያንም፣ መላው የኢትዮጵያ ሙስሊሞች ለሰላም መቆም አለበት። ለምን አንዱ ስላጠፋ ያጠፋውን ማስተካከል እንጂ አንዱ ስላጠፋ ሁላችንም እናጠፋለን የሚል ነገር ለሀገርም ለሕዝብ ሙስሊምም ስለማይባጅ ስለማይጠቅም ሁሉም የሰላም ዘብ መሆን አለበት።
የአፋር ክልልም በሎጊያ ከተማ በጦርነት ተፈናቅለው ለሚገኙ ዜጎች የማዕድ ማጋራት በማዘጋጀት አብሮነቱን ማሳየቱን የአፋር ክልል ኢንቨስትመንት ኮሚሽነር አይሻ መሐመድ ገልጸዋል።
ከቀያቸው የተፈናቀሉ ወገኖቻችን አሉ። ከነሱ ጋራ የበዓል ፕሮግራም ለማሳለፍ ያለንን አጋርተን ከነሱ ጋር በዓል ለማክበር ነው። ወገኖቻችን ጋር ብቸኝነት እንዳይሰማቸው እንዲሁም ከቀያቸው ተፈናቅለው ባዶነት እንዳይሰማቸው አብረን በጋራ ያለንን አጋርተን አብረን ለማክበር ነው። እዚህ እያከበርን ያለነው ያንን ነው።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በአሸባሪው ህወሓት ወረራ ምክንያት ተፈናቅለው በመጠለያ ከሚገኙ ወገኖች ጋር የኢድ አል ፈጥር በዓልን አክብረዋል። ለኢቲቪ ሙሉ ግርማይ ነኝ፣ ሰመራ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን ዜናችንን እየተከታተላችሁ ነው። 1443ኛው የኢድ አልፈጥር በዓል በተለያዩ የሀገሪቱ ክፍሎች ተከብሯል። የበዓሉ ተሳታፊዎችም የሀገርን ሰላም አስተማማኝ ለማድረግ እንደሚሰሩም ገልጸዋል። በእምነት ተቋማት መካከል ያለውን የመከባበር እሴቶችን ለመከፋፈል ከሚያደርጉት ጥረት ሊቆጠቡ ይገባል ሲሉ ደግሞ አሳስበዋል። ይድነቃቸው ሰማው ያዘጋጀውን ብርሃን እያየሁ እንደሚከተለው ያቀርበዋል።
1443ኛው የኢድ አልፈጥር በዓል በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ተከብሯል። የበዓሉ ተሳታፊዎች እንዳሉት ህዝበ ሙስሊሙ በጾም ወራት ያከናወናቸውን በጎ ተግባራት በማጠናከር ለሀገር ሰላምና አንድነት ሊሰራ ይገባል።
የሃይማኖት ጦርነት ሀገራችን ላይ በመቀስቀስ መንግስት እንደሌለ ለማስመሰል የሚፈልጉ ሰዎች ያቀነባበረው ሴራ እንጂ የሙስሊሙ ማህበረሰብ ሆነ የክርስትና ሃይማኖት ተከታይ የዚህ አይነት ዓላማ በኢትዮጵያ ታሪክ ውስጥ የለም። ኢትዮጵያ መቼም ብትሆን አትፈርስም። ይህን ደግሞ የምናረጋግጠው ትውልድን ስንቀርጽ ነው።
በበዓሉ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን ሙስሊሙ ማህበረሰብ ከመቼውም ጊዜ በላይ አንድነቱን በማጠናከር ሃይማኖትን መሰረት ያደረጉ አለመግባባቶችን ለመቅረፍ የበኩሉን ኃላፊነት እንዲወጣ ጠይቀዋል።
ይህም በዓል የመተሳሰብ፣ ይህም በዓል የሰላም በዓል፣ ሁሉም ሰው ይቅር የሚልበት የመረዳዳት በዓል ነው። እንደሚታወቁት በአሁኑ ደረጃ የተለያዩ በሀገራችን አካባቢዎች የተለያዩ ችግሮች እየተስተዋሉ ይገኛሉ። ይህን ችግር የምንፈታው በመለያየት የተለያየ በቦታ በመከፋፈል ሳይሆን አንድ ሆነን ስንሆን ብቻ አገራችንም ዲናችንን መጠበቅ እንችላለን።
በተያያዘም 1443ኛው የኢድ አልፈጥር በዓል በምዕራብ ሸዋ ዞን አምቦ ከተማ በድምቀት ተከብሯል። ህዝበ ሙስሊሙ በዓሉን ያከበረው የመደጋገፍና የመረዳዳት ባህል እሴቶቹን በጠበቀና ለሀገርና ወገኖቹ ሰላምና ጸሎቱን በማደስ መሆኑን የአምቦ ከተማ የሃይማኖት ተከታዮች ተናግረዋል።
በጾም ላይ እያለን ለምንም ለሌላቸው ሰዎች ሰደቃ ሲደረግ፣ ላለው ለሌለው እየተረዳዳ ብዙ ነገሮችን ስናሳልፍ የነበረው አልሐምዱሊላህ። ይህን ነገር ደግሞ መቀጠል አለበት።
የሃይማኖት መከባበርና አብሮነት የኢትዮጵያውያን ባህል መሆኑን የተናገሩት የአምቦ ሐናን መስጂድ አስተባባሪ ሼህ ሙዘሚል ከድር የሚፈጠሩ ችግሮችን አልፈን መሻገር የምንችለው በጸሎትና በፍቅር መሆኑን ተገንዝበን መጠናከር ይኖርብናል ብለዋል።
ራመዳን ብቻ ሳይሆን ከራመዳን ውጭ ራሱ ስለ ሀገር በጣም ያሳስበናል። ሁላችንም ስለሚያሳስበን ዱዓ እናደርገዋለን። ጸሎትም ግድ ነው የሚደረገው ማለት ነው።
ከመቼውም ጊዜ በላይ አንድነትን፣ አብሮነትን እንደዚሁም ሀገራዊነትን በማጠናከርና ለሰላም ቅድሚያ በመስጠት የአምቦ ከተማ ህዝበ ሙስሊም ላሳየው ሀገር ወዳድ ምግባር የከተማ አስተዳደሩ ከንቲባ አቶ ሀጫሉ ገመቹ ምስጋና አቅርበዋል። በተመሳሳይ በዓሉ በጉራጌ ዞን ወልቂጤ ከተማም ህዝበ ሙስሊሙ በጋራ በመሆን ሶላት በመስገድና ዱዓ በማድረግ አክብሯል። በስነ ስርዓቱ ላይ የተገኙት የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ከሪም ሼህ በድሪን በሀገራችን የተከሰተውን እምነት ተኮር ግጭት አጥብቀን እናወግዛለን ያሉ ሲሆን መንግስትም ችግር እየፈጠሩ ያሉ አካላት ላይ አስፈላጊውን እርምጃ ሊወስድ እንደሚገባ ጠይቀዋል።
ይህንን እኩይ ተግባር የፈጸሙና ያስፈጸሙ አካላትን በአስቸኳይ ለፍርድ በማቅረብና የማያዳግም እርምጃ በመውሰድ መረጃውን ለመላው የኢትዮጵያ ሕዝብ እንዲያሳውቅ ለማሳሰብ እንወዳለን።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው ህዝበ ሙስሊሙ በቅዱሱ ወር ረመዳን ሲያከናውናቸው የነበሩ መልካም ተግባራትን አጠናክሮ እንዲቀጥል ጠይቀዋል።
ለአካባቢያችንና ለሀገራችን ሰላም፣ ለሃይማኖታችን መቻቻልና መከባበር በአንድነት እንድትቆሙ በዚህ አጋጣሚ ጥሪዬን አቀርባለሁ።
በሀገራችን አንዳንድ አካባቢዎች እየተከሰተ ያለውን ሃይማኖትን መሰረት ያደረገ ግጭት የሀገራችንን ሰላምና የህዝባችንን አንድነት በማይፈልጉ አካላት የተቀነባበረ እንደሆነ ተገንዝበን ሁላችንም ልንከላከለው ይገባል ብለዋል። በቡታጅራ ከተማም የኢድ አልፈጥር በዓል በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። የከተማዋ ከንቲባ አቶ ነስሩ ጀማል በዓሉ የመከባበርና የፍቅር በዓል ነው ብለዋል። አንዳንድ ወገኖች የሚያራምዱትን ጸረ ሰላም ድርጊት ሙስሊሙ ማህበረሰብ ሊታገለው ይገባል ሲሉም አሳስበዋል።
በሐረሪ ክልል 1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሐረር ከተማ የክልሉ ርዕሰ መስተዳድር ኦርዲን በድሪን በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ህዝበ ሙስሊሙ በክልሉ በሚገኘው ኢማም መሐመድ ስቴዲየም በመገኘት በዓሉን በደመቀ ሁኔታ አክብረዋል። የሐረር ጁማ መስጊድ ኢማም ሼክ ሙክታር ሙባረክ ህዝበ ሙስሊሙ በዓሉን ሃይማኖቱ በሚያዘው መሰረት መልካም ምግባራትን በማከናወን ማሳለፍ ይገባዋል ብለዋል። በተለይም የተቸገሩ ወገኖችን በመደገፍና አብሮነትን በማጠናከር ማሳለፍ ይጠበቃል ሲሉም ተናግረዋል። ከመንግስት ጎን በመቆም በሀገሪቱ ሰላምና አንድነት እንዲጎለብት መንቀሳቀስ እንደሚገባም አመላክተዋል። እንደ ዋልታ ዘገባ በሶላት ስነ ስርዓቱ ላይ የተሳተፉ የእምነቱ ተከታዮች በሰጡት አስተያየት በዓሉን የተቸገሩ ወገኖችን በመደገፍ እንደዚሁም ከሌሎች እምነት ተከታዮች ወገኖች ጋር አብሮነትን በማጠናከር እንዲያሳልፉ ተናግረዋል። በሀገራችን የተለያዩ እምነት ተከታዮች ለዘመናት በመቻቻልና በአብሮነት የኖሩባት መሆኗን ጠቅሰው በአሁኑ ወቅትም ሰላምና አንድነትን በማጠናከር የፖለቲካ ፍላጎታቸውን ለማሳካት የሚንቀሳቀሱ አካላት ፍላጎትን ማምከን ይገባል ሲሉ መልእክት አስተላልፈዋል። ይህ በዚህ እንዳለ 1443ኛው የኢድ አልፈጥር በዓል በድሬዳዋ ከተማ አስተዳደር በድምቀት ተከብሮ ውሏል። በበዓሉ ላይ የተገኙት የድሬዳዋ ከተማ አስተዳደር ከንቲባ ከድር ጆሃር ህዝበ ሙስሊሙ ለሰላም መረጋገጥ መስራት ይጠበቅበታል ብለዋል። እስልምና ሰላምን እንደሚሰብክ ጠቅሰው በአስተዳደሩ ቀጣይነት ያለው ሰላም እንዲረጋገጥ ህዝበ ሙስሊሙ የማይሻር ሚናውን መወጣት እንዳለበትም አመላክተዋል። የድሬዳዋ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ መሐመድ አብደላ በበኩላቸው ህዝበ ሙስሊሙ አንድነቱን አጠናክሮ ማስቀጠል እንዳለበትም መልእክት አስተላልፈዋል። በድሬዳዋ ከተማ አስተዳደር በተለያዩ አካባቢዎች በርካታ የእስልምና ሃይማኖት ተከታዮች ወደ ኢድ ሰላት መስገጃ ስፍራ አምርተው የስግደት መርሃ ግብር መከናወኑን ከድሬዳዋ ከተማ አስተዳደር ኮሚዩኒኬሽን ያገኘነው መረጃ ያመላክታል።
የአፋር ክልል ርዕሰ መስተዳድር አወል አርባ ለተፈናቀሉ ወገኖች ማዕድ አጋሩ። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አወል አርባ የኢድ አልፈጥር በዓል ምክንያት በማድረግ ከኪልበቲ ረሱ በአሸባሪው ህወሓት ወረራ የተፈናቀሉ ወገኖችን ኢድን በጋራ ለማሳለፍ በሰመራ ከተማ የማዕድ ማጋራት መርሃ ግብር አስጀምረዋል። የኢድ አልፈጥር ማዕድ ማጋራት መርሃ ግብሩ በአሸባሪው ህወሓት ምክንያት ከኪልበቲ ረሱ የተለያዩ ወረዳዎች ተፈናቅለው በተለያዩ መጠለያ ጣቢያዎች ለሚገኙ ተፈናቃዮች የአፋር ክልል መንግስት ያዘጋጀው ስለመሆኑ ተጠቅሷል። የማዕድ ማጋራት መርሃ ግብሩ ታዲያ በሰመራ፣ ሎጊያ፣ ዱብቲ፣ አሳይታ፣ ጉያህና ሌሎችም አካባቢዎች ተጠልለው ለሚገኙ የተዘጋጀ ስለመሆኑ ተጠቅሷል። በሰመራ ስቴዲየም ለሚገኙ ተፈናቃዮች አቶ አወል አርባ የማዕድ ማጋራቱን መርሃ ግብር ማስጀመራቸውን የክልሉ ኮሚዩኒኬሽን አስታውቋል። የወንድም ካሊድ ፋውንዴሽን ለተቸገሩ ዜጎች የኢድ አልፈጥር በዓልን ምክንያት በማድረግ የማዕድ ማጋራት መርሃ ግብር አካሄደ። በጦርነት ምክንያት የተፈናቀሉና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን በዘላቂነት መደገፍ ሁሉም የበኩሉን እንዲወጣ የሴቶችና ማህበራዊ ጉዳይ ሚኒስቴር ጠይቋል። ሐምራዊት ብርሃኑ።
ወንድም ካሊድ ፋውንዴሽን በኢድ አልፈጥር በዓል የተቸገሩ ዜጎችን በማሰባሰብ የማዕድ ማጋራት መርሃ ግብር አካሂዷል። ፋውንዴሽኑ 300 ለሚሆኑ የህብረተሰብ ክፍሎች የምሳ ግብዣ ያደረገ ሲሆን በዓሉንም ከዜጎቹ ጋር ለማሳለፍ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የፌዴራል ጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታና ሌሎች እንግዶች ተገኝተዋል። የፌዴራል ጉምሩክ ኮሚሽንና የሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ በመተባበርም የ100,000 ብርና የአልባሳት ድጋፍ ለፋውንዴሽኑ ለግሰዋል። የወንድም ካሊድ ፋውንዴሽን መስራች ካሊድ ናስር በፋውንዴሽኑ የሚገኙ የተቸገሩ ዜጎችን በቋሚነት ለማቋቋም ከባንኮች ጋር በመቀናጀት ከውጭ ሀገር የሚረዱ ሰዎችን በመፈለግ ስራዎችን እየሰራን ነው ብለዋል።
በዚህ የረመዳን ወር ከአራት ባንኮች ጋር፣ ከኢትዮጵያ ንግድ ባንክ፣ ከዘምዘም ባንክና እንዲሁም ከሂጅራ ባንክ ጋር እነዚህ ወገኖቻችን የመጀመሪያ ጊዜያቸውም ሆኖ ባንክ account አውጥተው አንደኛ ረጂው በትክክል ማን ጋ እንደገባ እንዲያቅ፣ ሁለተኛ ደግሞ እነዚህ ሰዎች ሰው ደጅ ላይ እንዳይቆሙ ሁሉም ሰው account ኖሮት እንዲረዳ በሚል 5,000 ሰዎችን በዚህ ረመዳን መዝግበን account እንዲያወጡ አድርገናል።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው የተቸገሩ ወገኖችን በቋሚነት መርዳት የሁሉም ኢትዮጵያዊ ኃላፊነት መሆኑን ተናግረዋል።
ለአንዳንዶቻችን አንድ ጊዜ መርዳት ብቻ በቂ ይመስለን ይሆናል። ነገር ግን ሁል ጊዜ የህይወት ጉዞ ምዕራፍ እንደሆነ በእነሱ ህይወት አይተናል። ይህንን አጠናክረው እንዲቀጥሉ አደራ ማለት እንፈልጋለን። የእኛ ሚኒስቴር መስሪያ ቤት ደግሞ ለእነዚህ የማህበረሰብ ክፍል ሁሉ ኃላፊነት ያለበት ሚኒስቴር መስሪያ ቤት ነው። ከወንድም ካሊድ ፋውንዴሽንም ከሌሎች ምግባረ ሰናይ ድርጅቶች ጋር አንድ ላይ ሆነን የተጎዱ ወገኖቻችንን ሁሉ የመርዳት ኃላፊነት አለብን። ያንንም እያደረግን እያጠናከርን እንሄዳለን።
የፌዴራል ጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በፋውንዴሽኑ ያሉ ችግሮችን ለመቅረፍ ኮሚሽኑ ይሰራል ብለዋል።
ሰብአዊ ድጋፍ እንደሚያስፈልግ እያየን ነው። የምተኙበት፣ የምትመገቡበት፣ ምግባቸው የሚበስልበት፣ ሶላት የምታደርሱበት በጣም በርካታ ክፍተቶች እንዳሉ አይተናል። በእውነት በእርግጠኝነት የተሻለ ሀብት አሰባስበን ድጋፍ ለማድረግ ቃል የምንገባ መሆናችንን ለመናገር ይፈልጋለሁ።
የማዕድ ግብዣ የተደረገላቸው ዜጎች ወንድም ካሊድ ፋውንዴሽንን አመስግነዋል።
አርዶ የሚያበላን ሰው ወላሂ ጀግና አላህ ያርገው። ልጆችን ሳይል ከኛ ጋር ነው እየለፋ ያለው፣ እየደከመ ያለው። ያው እንደሚያዩ ነው፣ አላህ ይጨምርለት ነው የምለው።
እኔ ወላሂ አራት ልጆች አለአባት ነው ማሳድገው፣ ግን አልሐምዱሊላህ እዚህ ጋር ይሄንን በሰው ጥቆማ ነው የደረስኩት። አላቅም ነበረ። አሁን ግን በጣም ደስተኛ ነኝ ወላሂ። ለሱም ሁሌም ቀንም ማታም ሰግጄ ጎንበስ ቀና ብዬ ዱዓ ለምንለታለሁ።
ፋውንዴሽኑ ያገኘውን የገንዘብ ድጋፍ ለተረጂዎች በቀጣይ ቀናት የሚያከፋፍልም ይሆናል።
በሌላ ዜና የአዲስ አበባ ምገባ ኤጀንሲ የተስፋ ብርሃን ምገባ ማዕከል ከአራዳ ክፍለ ከተማ ጋር በመተባበር በቀን አንዴ መመገብ ለማይችሉ ከ2000 በላይ ለሚሆኑ ዜጎች የምሳ ግብዣ አካሄደ። መርሃ ግብሩ 1443ኛውን የኢድ አል ፈጥር በዓል ምክንያት በማድረግ የተዘጋጀ ስለመሆኑ ተገልጿል።
በአዲስ አበባ 6 የምገባ ማዕከላት ጧሪ የሌላቸውን አዛውንቶችና ሕጻናትን መመገብ ከተጀመረ ዓመት መቆጠሩን የገለጹት የምገባ ዘርፍ ምክትል አስተባባሪ ወይዘሮ አስራት ንጉሴ ለመላው እስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ኃላፊው አክለውም በከተማዋ በርካታ አቅመ ደካማ ዜጎች በመኖራቸው ከመንግስት ባሻገር የግል ተቋማትና ባለሀብቶችም ድጋፍ በማድረግ ዜጎችን ከመሰል ማህበራዊ ቀውስ እንዲታደጉ ጥሪያቸውን አስተላልፈዋል። በመርሃ ግብሩ የኤጀንሲው እንደዚሁም የአራዳ ክፍለ ከተማ ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ዘገባው የሪፖርተራችን ፍሬ ህይወት ረታ ነው። 1443ኛው የኢድ አልፈጥር በዓል በሶማሌ ክልል በጅግጅጋ ከተማ ተከበረ። በበዓሉ ላይ የእምነቱ ተከታዮች ለኢድ ሶላት ከየቤታቸው በመውጣት ሃይማኖታዊ ስርዓቱ በሚያዘው መሰረት በመሰባሰብ ፍጹም ሰላም በሰፈነበት ሁኔታ በደስታ ማክበራቸው ተገልጿል። በዓሉ በክልሉ ርዕሰ መዲና ጅግጅጋ ከተማም በደማቅ ስነ ስርዓት የተከበረ ሲሆን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና በርካታ በሺዎች የሚቆጠሩ የጅግጅጋ ከተማ ነዋሪዎችም ተገኝተዋል። ርዕሰ መስተዳድሩ በመርሃ ግብሩ ላይ ባስተላለፉት መልእክት በዓሉን የምናከብረው በክልላችን ድርቅ በተከሰተበት ወቅት ነው ካሉ በኋላ ሆኖም መንግስት ለድርቁ ተገቢውን ምላሽ በመስጠት ዜጎችን መታደግ ችለዋል ብለዋል። አክለውም የኢድ አል ፈጥር በዓል ስናከብር አቅመ ደካማ የሆኑ ዜጎችን በመርዳትና ያለንን በማካፈል የደስታ ተቋዳሽ ማድረግ ይኖርብናል ብለዋል። የበዓሉ በሰላም መከበር የክልሉ የጸጥታ አካላትና ተቋማት ሚና ከፍተኛ እንደነበረ ከክልሉ ኮሚዩኒኬሽን ያገኘነው መረጃ ያመላክታል። መላው ሕዝብ ከፋፋይ ሀሳብ የሚያራምዱና በሃይማኖት ሽፋን ብጥብጥን ለመፍጠር የሚንቀሳቀሱ ኃይሎችን ለሕግ በማቅረብ በሚሰራው ተግባር ተባባሪ እንዲሆኑ የተለያዩ የክልል መንግስታትና የከተማ መስተዳደሮች ጠየቁ። ጉዳዩን አስመልክተው መግለጫ ልከዋል። ዋለልኝ ታምር እንደሚከተለው ያቀርበዋል።
ኢትዮጵያውያን በደስታቸውና በችግራቸው ያለ ልዩነት በጋራ ሲተባበሩ ዛሬን ደርሰዋል። ይሁንና ሰሞኑን በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን በማድረግ ከኢትዮጵያዊነት እሴት ባፈነገጠ መልኩ የሕዝባችን አንድነትና አብሮነት የሚሸረሽሩ እንቅስቃሴዎች ተስተውለዋል። በተለይም የሃይማኖት መቻቻልና የታሪክ ባለቤት በሆነችው ጎንደር ከተማ ሃይማኖትን ሽፋን አድርገው ጥፋት በፈጸሙ ጸረ ሰላም ኃይሎች ምክንያት የተቀሰቀሰው ሁከት ወደ ተለያዩ አካባቢዎች እንዲዛመት በእነዚሁ የጥፋት ኃይሎች እየተሰራ መሆኑ ይታወቃል። ከዚህ ህገወጥ አዝማሚያ በመነሳት በሃይማኖቶች መካከል ግጭት እንዲቀሰቀስ የሚሰሩ ኃይሎችን እኩይ ዓላማ ለመቀልበስ መሰራት ባለበት ሁኔታ ላይ የክልል መንግስታትና ሁለቱ የከተማ አስተዳደሮች መግለጫ አውጥተዋል። የአማራ ክልል ሃይማኖትን ሽፋን በማድረግ በጥፋት ኃይሎች እየተደረገ ያለውን አፍራሽ ዓላማ አንስቷል። በቅርቡም ጎንደር አካባቢ የተከሰተውን ብጥብጥ አስነዋሪ ተግባርና ለዘመናት የተገነባውን የመቻቻልና የአንድነት እሴት የሸረሸረ ስለመሆኑ የክልሉ መንግስት መግለጫ ያመለክታል። በክልሉ ለብዙ ሺህ ዓመታት በመቻቻልና በመከባበር የኖሩትን የክርስትናና የእስልምና ሃይማኖቶችን በማጋጨት የፖለቲካ ትርፍ ለማግኘት ከውስጥና ከውጭ የተደረገ የጠላት ሴራ እንደሆነም የክልሉ መንግስት ግንዛቤ ያለው ብሏል በመግለጫው። በመሆኑም የተቃጣብንን አደጋ ያለምንም ልዩነት በፍጹም ወንድማማችነት ወንጀለኞችን ወደ ሕግ ለማቅረብ ከክልሉና ከፌዴራል የጸጥታ ኃይሎች ጎን በመሰለፍ ህዝቡ ሴራውን ሊያከሽፍ ይገባል በማለት ጠይቋል። ወጣቶችም ከፍቅርና አንድነት ውጭ ጥላቻንና መለያየትን የሚሰብክላቸውን ወደ ጎን በመተው ጽንፈኞችንና አክራሪዎችን ሊያወግዛቸው ይገባል ብለዋል። የኦሮሚያ ክልልም እንደዚሁ ባወጣው መግለጫ ከስልጣን የተወገዱ ኃይሎች መልሰው ስልጣን ለመያዝና ህዝቡን ለማሰቃየት የማይፈነቅሉት ድንጋይ እንደሌለ አውስቷል። የክልሉ መንግስት የኢትዮጵያን ጠላቶች ተልዕኮ አንግበው በሚንቀሳቀሱ አክራሪዎችና አሸባሪዎች ላይ የህግ የበላይነትን የማስከበር ስራን አጠናክሮ እንደሚቀጥል በመጥቀስ ለዚሁም የክልሉና መላው የኢትዮጵያ ህዝብ ከመንግስት ጎን እንዲቆም ጠይቋል። የአዲስ አበባ ከተማ አስተዳደርም የጽንፈኞች ተልዕኮ በዛሬው ዕለት ህዝበ ሙስሊሙ ተረጋግቶ በአዲስ አበባ ስቴዲየም የኢድ ሰላትን ተረጋግቶ እንዳያካሂድ ማድረጉን ባወጣው መግለጫ ገልጿል። እነዚህ የጸረ ሰላም ኃይሉን ዓላማ የያዙ አካላትም በሰማዕታት ሙዚየምና በመስቀል አደባባይ ንብረት በማውደም የጸጥታ ኃይሉ ላይ መጠነኛ ጉዳት ቢደርስም በሰላም ወዳዱ ሙስሊም ማህበረሰብ ብርቱ ጥረትና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱ መክሸፉን አስተዳደሩ በመግለጫው ጠቅሷል። ስለሆነም መላው የከተማዋ ህዝብ ውብ ሃይማኖታዊ እሴቶችን ለማበላሸትና እርስ በርስ ለማባላት የሚታቀዱ እኩይ ዓላማዎችን በመረዳት የእነዚህን ኃይሎች ሴራ በማጋለጥ እንዲያከሽፍ ጥሪ አቅርቧል። የጋምቤላ ክልልም እንዲሁ በየትኛውም አካባቢዎች የሚከሰቱ ጥፋቶችን ሊወገዙና ህጋዊ እርምጃ ሊወሰድባቸው እንደሚገባ በመግለጽ በሚካሄዱ የህግ የበላይነትን የማረጋገጥ ስራዎች የህዝቡ ድጋፍ ተጠናክሮ ሊቀጥል ይገባል ብሏል። የሲዳማ፣ የደቡብ ምዕራብና የደቡብ ክልሎችም ህዝቡ ከመከፋፈል ይልቅ ለብዙ ሺህ ዓመታት በገነባው የአብሮነት እሴት አንድነቱን በማጠናከር ከፋፋይ አካሄዶችን በየቤተ እምነቱ ማውገዝና ማጋለጥ አለበት ብለዋል በመግለጫቸው። የአፋር፣ ሶማሌና የቤንሻንጉል ጉሙዝ ክልሎችም በየትኛውም ጫፍ ችግር ቢገጥም ችግሩን ማባባስ ሳይሆን ፈጣሪ በሚወደው መንገድ በሰከነ አእምሮና በቅንነት መፍታት ይገባል ብለዋል። እሳት ላይ ቤንዚን ማርከፍከፍ ጀግንነት ባለመሆኑ ለጠላቶቻችን በር ባለመክፈት ለዘላቂ ሰላም ሁሉም የጎላ ድርሻ እንዲኖረው ጠይቀዋል። የድሬዳዋ ከተማ አስተዳደርም ሃይማኖትን ሽፋን በማድረግ የሚደረጉ ማንኛውንም አይነት ሁከት አጥብቆ እንደሚታገል ባወጣው መግለጫ አስታውቋል። ከዚህ በመነሳት ከተማ አስተዳደሩ ከሚያዝያ 23 2014 ዓ.ም ጀምሮ የጎዳና ሰልፍና ጉዞ ላይ ክልከላ ማድረጉን በመግለጫው ዘርዝሯል። የሁሉም ክልል መንግስታትና የሁለቱም ከተማ አስተዳደሮች ባወጡት መግለጫ መላው ሕዝብ ጽንፈኝነትንና አክራሪነትን በመታገል በሃይማኖቶች መካከል ብጥብጥ ለመፍጠር የሚንቀሳቀሱ ኃይሎችን ለሕግ ለማቅረብ የሚደረገውን ጥረት በማገዝና የጋራ ሀገራቸውን ሰላም እንዲጠብቁም ጠይቀዋል።
በኢትዮጵያ የአክራሪነትና ጽንፈኝነት አመለካከት ከቅርብ ጊዜ ወዲህ በተግባር እየተገለጠ ስለመሆኑ ይነገራል። በዚህ ድርጊት ታዲያ ኢትዮጵያን ለማፈራረስ እየተዘጋጁ ያሉ ኃይሎች እንዳሉም የተለያዩ አካላት ገልጸዋል። ቤተልሔም ጥጋሙ።
የአክራሪነት ወይንም ጽንፈኝነት ዝንባሌ በባህል፣ በሃይማኖት ወይንም በፖለቲካ አመለካከት ሊንጸባረቅ የሚችል ነው። ሌሎችን በማንነታቸው ለመቀበል አለመዘጋጀትና ምንም አይነት መስተጋብር ባይኖራቸው እንኳን ሌሎች ሰዎች እነሱን እስካልመሰሉ ድረስ በአንድ አካባቢ ለመኖር መቸገር ደግሞ የአክራሪነት አንዱ መገለጫ ነው። ኢትዮጵያ ውስጥ በዚህ መንገድ የሚፈጸሙ የጽንፈኝነትና አክራሪነት ድርጊቶችም ከቀን ቀን እየጨመሩ መጥተዋል። ግትር በሆነ አቋም እኛና እነሱ በሚል ጎራ የሚቀነቀኑ የአክራሪነት አስተሳሰቦች መጀመሪያ በዘር፣ አሁን ላይ ደግሞ በሃይማኖት ሽፋን በግላጭ በየአደባባዮች ላይ ጭምር እየተካሄዱ ነው። ከቀናት በፊት በጎንደር ከተማ በእስልምና ሃይማኖት ተከታዮች ላይ የደረሰው ጥቃትና እሱን ተከትሎ በሀገሪቱ አንዳንድ አካባቢዎች እየተስተዋሉ ያሉ የደቦ ጥቃቶችም ኢትዮጵያ ውስጥ ጽንፈኝነትና አክራሪነት እግር አውጥቶ እየሄደ እንዳለ ማሳያዎች ናቸው። ለዚህም በማህበራዊ ሚዲያው ሀሰተኛ መረጃዎችን የሚለቁና መረጃዎችን ሳያጣሩ ተቀብለው በቀጥታ ሌሎችን ወደ ማጥቃት የሚንደረደሩ ወጣቶች ቁጥር መበራከት አይነተኛ ሚና እየተጫወተ ነው። ወጣቶችን የመግራትና ለሕዝብ፣ ለሀገርና ለማህበረሰብ እሴቶች ተቆርቋሪ እንዲሆኑ ማድረግ የእምነት አባቶች ኃላፊነት እንደሆነም የኢትዮጵያ እስልምና ሃይማኖት መምህሩ ዶክተር ሰማህር ተክሌ ይናገራሉ።
የእምነት አባቶች ባሉበት እምነት ላይ የእምነት ልጆቻቸው ሊገዝቱበት አቁሙ ሊሉ፣ ይህ ትክክል አይደለም ሊሉ፣ ሰላምና ጸጥታን በማስከበር ለሁሉም አብሮ መቻቻልና ተፈቃቅሮና ተከባብሮ በመኖር ላይ ዋጋ የሚሰጠው ነገር የሚያደርጉበት ጊዜ ላይ ነው አሁን ያለ ነው።
የጽንፈኝነትና አክራሪነት አቀንቃኞች በማህበራዊ ሚዲያዎች በስውር ከሚሰሩት የህዝብን አብሮነት የመናድ እኩይ ድርጊቶች ተጨማሪ በገንዘብ ተገዝተው ተቃውሞ በማስነሳትና ግጭቶች ላይ ድንጋይ በመወርወርም ጭምር ይሳተፋሉ። ጥናቶች እንደሚጠቁሙት አንድ ሃይማኖት፣ ዘር፣ ዜግነት ወይንም ቡድን የበላይ እንዲሆንና ሌሎችን ለመጨቆን የተለያየ ሰላማዊ ያልሆነ መንገዶችን መጠቀም ሌላኛው የአክራሪነት መገለጫ ነው።
ለተራ ጥቅም፣ ለገንዘብ መሰብሰብና መሰል ጉዳዮች ተብሎ የሚደረጉ አንድን እምነት በበላይነት የመግለጽ፣ አንድን እምነት የአሸናፊነት ስሜት፣ ሌላውን የተሸናፊነት ስሜት፣ አንደኛው የበቀል ስሜት ውስጥ እንዲገባ የሚያደርግ፣ አንደኛው ተጎድቻለሁ ብሎ የበለጠ ሌላ ስራ እንዲሰራ እንዲነሳሳ የሚያደርግ ነገሮች እጅግ በጣም ተገቢ ያልሆኑ ናቸው። እነዚህ አካላት የሚያያቸው ህዝብ ነው፣ የሚያዳምጣቸው ህዝብ ነው። የህዝብ ጆሮ የሚያዳምጠውን የሚያየውና የሚሰማውን ነገር ማድረቅ የእኛም ኃላፊነት ጭምር ነው። መንግስት ኃላፊነቱን በአግባቡ ከተወጣ፣ የሃይማኖት አባቶችና ቤተ እምነቶች ኃላፊነታቸውን በአግባቡ ከተወጡ፣ የሚያገኙትን ምእመን በአግባቡ መገዘት፣ ማስተማር፣ መገሰጽ ከቻሉ እነዚህ ድርጊቶችን የሚሰማ አካል አይኖርም።
የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ደግሞ በጽንፈኝነትና አክራሪነት እሳቤ ኢትዮጵያን የማፈራረስ እቅድ ያላቸው ኃይሎች ስለመኖራቸው ያብራራሉ።
ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በተለይም ጽንፈኝነትን መነሻ በማድረግ ችግር መፍጠር የሚፈልጉ አሉ። ለምሳሌ ሃይማኖትን ሽፋን በማድረግ ጽንፈኝነት ይታያል። ብሔርን መሰረት ያደረገ ጽንፈኝነት ይታያል። ፖለቲካውንም ጽንፍ የያዘ ፖለቲካ አስተሳሰቦች አሉ። እነኚህ ጉዳዮች በአጠቃላይ ለሰላማችን ችግር ሊሆኑ ይችላሉ እና መንግስት ለወደፊትም የህግ ማስከበሩን ጠንከር ብሎ ስራ ላይ ያውላል ማለት ነው።
ኢትዮጵያ ውስጥ መገለጥ ለጀመሩት የአክራሪነት ድርጊቶች ከጀርባ በጀት የሚመድቡ ሀገራትም ከሰሞኑ የተናበበ በሚመስል የመረጃ ቅብብሎሽ የጎንደሩን ክስተት ሲያስተጋቡና ለማጦዝ ሲሞክሩ ተስተውሏል።
تقبل الله منا ومنكم، عيد مبارك علينا وعليكم.
ከአንድ ምዕተ ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
تقبل الله منا ومنكم، عيد مبارك علينا.
ከጸጥታና ደህንነት የጋራ ግብረ ኃይል አሁን የደረሰን ዜና አለ፣ እንደሚከተለው አቀርበዋለሁ። በሁከትና ብጥብጥ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። 1443ኛውን የኢድ አል ፈጥር በዓል በዚህ በአዲስ አበባ በሰፊ መርሃ ግብር ታጅቦ በሰላማዊ ሁኔታ የተከናወነ ሲሆን ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስቴዲየም ውጪም በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሚውዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ የኢድ አል ፈጥርን በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጎ ወደ ስምሪት መግባቱ የሚታወቅ ነው። በዓሉን ለማክበር ከወትሮ በተለየ መልኩ ከህዝበ ሙስሊሙ በነቂስ ወደ በዓሉ ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆን የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤትንም ለህዝብ ይፋ እንደሚያደርግ አስታውቋል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማም አብዛኛው የበዓሉ ታዳሚዎች ስግደቱን ፈጽመው የበዓሉን በረከት በመቋደስ ወደ ቤታቸው ለመመለስ አስበው የመጡ ቢሆንም አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንደዚሁም ከውስጥና ከውጭ ጠላቶቻችን ስውር ተልዕኮ ወስደው ሀገራችን የምትታወቅበትን የሃይማኖት መቻቻል በመናድ ህዝቡን በሃይማኖት በመከፋፈልና በመለያየት ሀገራችንን ለማፍረስ በተለይም ከቅርብ ጊዜ ወዲህ በሁሉም የሀገራችን አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛሉ። እነኚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን በመያዝ ጥቃትና በቀል ለመፈጸም ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ካዋላቸው ጸረ ሰላም ኃይሎች እጅ መያዙን አስታውቋል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉትን ስውር ተልዕኮ ለመፈጸም ጥረትም አድርገዋል ሲል ገልጿል። በዚህም የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በሕዝብና በመንግስት ተቋማት ላይም ጉዳት ስለመድረሱ ታውቋል። ይህንን እኩይ ተግባር ሲፈጽሙ የጸጥታና የደህንነት የጋራ ግብረ ኃይሉ ሁከቱን በትዕግስት በመከታተልና ዘመናዊ ቴክኖሎጂዎችን በመጠቀም በሕዝበ ሙስሊሙ በተለይም በሴቶች፣ ሕፃናትና በሰላማዊ የሃይማኖቱ ተከታዮች ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄም አድርጓል። ከዚህ ሁከትና ብጥብጥ ጋር በተያያዘ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር ያዋለ ሲሆን በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለሕግ እንደሚያቀርብ ግብረ ኃይሉ አስታውቋል። ግብረ ኃይሉ ክቡር የሰው ልጅ ሕይወት እንዳይጠፋና የአካል ጉዳት እንዳይደርስም ከሰላም ወዳዱ የሙስሊሙ ማህበረሰብ ጋር በጋራ በመሆን ከፍተኛ መስዋዕትነት ከፍሎ መቆጣጠር የቻለ ሲሆን በበዓሉ ታዳሚዎች ላይ የሞትም ሆነ የአካል ጉዳት እንዳልደረሰም አረጋግጧል። ይህ ደግሞ የሀገራችን የጸጥታና የደህንነት የጋራ ግብረ ኃይሉ ጥንካሬና ብቃት እንደዚሁም ለሕዝቡ ያለውን ወገንተኝነት ያረጋገጠንም ነው ሲል ግብረ ኃይሉ ለኢትዮጵያ ቴሌቪዥን በላከው ዘገባው አስታውቋል። የጋምቤላ ክልል የእስልምና እምነት ተከታዮች 1443ኛውን የኢድ አልፈጥር በዓል የኢድ ሰላትን በጋራ በማከናወን አከበሩ። ሚፍታ አብዱልቃድር ዝርዝሩን አድርሶናል።
የጋምቤላ ክልል የእስልምና እምነት ተከታዮች የረመዳን ጾም መጠናቀቁን ተከትሎ 1443ኛውን የኢድ አልፈጥር በዓል በአደባባይ አክብረዋል። የበዓሉ ተሳታፊዎችም የረመዳንን ወር በጾምና በጸሎት ከማሳለፋቸው በተጨማሪ ያዳበሯቸውን የአብሮነትና የመተዛዘን እሴቶች ከጾም ውጪ ባሉት ጊዜያትም እንደሚያዘወትሩ የእምነቱ ተከታዮች ተናግረዋል።
በደማቅ ሁኔታ ያከበርን ነው። ይመስገን። አብሮነትን ያጠቃለለ ነው። የሌለውንም በመረዳዳት ላይ የተመሰረተ በዓል ነው። በዓሉ አልሐምዱሊላህ አላህ በሰላም በአንድ ላይ ከጎረቤት ከሌሎች ሃይማኖት እንትኖች በዓሉ በጥሩ ሁኔታ ያከበረ ነው። ጋምቤላ ላይ ምንም ችግር የለብንም።
ሰላምን ለማደፍረስ የሚንቀሳቀሱ አካላት የትኛውንም ብሔርም ሆነ ሃይማኖት ስለማይወክሉ ለሕግ ሊቀርቡ እንደሚገባም የበዓሉ ተሳታፊዎች ጠይቀዋል።
የትኛውም እምነት ወክለው አይደለም አጥፊዎች ጥፋት የሚፈጽሙትና የትኛውንም ብሔር ወክለው አይደለም። ስለዚህ አጥፊዎች በትክክል ተጠንተው መያዝ፣ እርማት ሊወሰድባቸው ይገባል።
ሁሉም ሃይማኖቶች ተቻችለን አንድ ላይ ስንኖር ነው ኢትዮጵያ የምትቀጥለው። አላህ ኢትዮጵያን ሰላም ይጠብቅልን፣ ዱዓ እናደርጋለን።
በክልሉ የኢድ አልፈጥር በዓል ያለምንም የጸጥታ ችግር በሰላም መከናወኑን ለመረዳት ተችሏል።
www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ነው። የተወደዳችሁ ለመላው የእስልምና እምነት ተከታዮች በድጋሜ ኢድ ሙባረክ። ለሰዓቱ ያልናቸው ዜናዎቻችን እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ቆዩ።